ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ኢንሻአላህ ዛሬ ይዤ የመጣሁት የኡሁድ ጦርነት ክፍል 3 ስትራቴጂ ስልቶች። ወደ 1000 የሚጠጉ ሙስሊሞች በአንድ ቡድን በመሆን ጁምዓ አመሻሽ ላይ ከመዲና በመነሳት የመካ ጦር መክበብ ችለው ነበር። በማግስቱ ጧት በማለዳ የኡሁድን ኮረብታ የታችኛውን ክፍል ይዘው ነበር። ጦርነቱ ከመጀመሩ ከጥቂት ሰዓታት በፊት አብድ አላህ ኢብን ኡበይ የካዝራጅ ጎሳ መሪ እና ተከታዮቹ ለነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም የሚደረገውን ድጋፍ በመተው ወደ መዲና ተመለሱ። ኢብን ኡበይ መካዎች ለመዋጋት ከመዲና ወጥቶ ለመሄድ በተያዘው እቅድ ደስተኛ አልነበረም። ለነዚህ ድርጊታቸው ኢብን ኡበይ እና ተከታዮቹ በኋላ ላይ በቁርአን መሰረት ቅጣታቸውን ይቀበላሉ። ሁለቱ ጦሮች ኃይሎች በተገናኙበት ቀን የደረሰባቸው ስቃይ አማኞችን ይፈትናቸው ዘንድ አላህ እነሱን ትቷቸው ነበር። ቁርአን ሱረቱል አል ኢምራን ምዕራፍ 166 እስከ 168፣ አልኢምራን 166። ሁለቱ ጭፍሮች በተጋጠሙ ቀን የደረሰባችሁ በአላህ ፍቃድ ነው፣ ምእመናን ሊፈትን ሊገልጽ ነው። አልኢምራን 167። እነዚያም የናፈቁትና ለእነርሱ ኑ በአላህ መንገድ ተጋደሉ ወይንም ተከላከሉ የተባሉትን ሊገልጽ ነው። መዋጋት መኖር ብናውቅ ኖሮ በተከተልናችሁ ነበር አሉ። እነርሱም ያን ጊዜ ከእምነት ይልቅ ወደ ክህደት የቀረቡ ናቸው። በልቦቻቸው የሌለውን በአፋቸው ይናገራሉ። አላህም የሚደብቁትን አዋቂ ነው። አልኢምራን 168። እነዚያ ከትግል የቀሩ ሲሆኑ ለወንድሞቻቸው በታዘዙ ኖሮ ባልተገደሉ ነበር ያሉ ናቸው። እውነተኞች እንደሆናችሁ ከነፍሶቻችሁ ላይ ሞትን ገፍትሩት በላቸው። በወቅቱ ወደ 700 የሚጠጋ ወታደር ብዛት ያለው የሙስሊሙ ኃይል የኡሁድ ተራሮች ስር መሽጓል። ደረቱን ገልብጦ በቆመው ተራራ ስር ከትመው መዲናን ከኋላቸው ትተዋታል። ከጦርነቱ በፊት ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም 50 ቀስተኞችን ከሙስሊሙ ካምፕ በስተምስራቅ በኩል በአቅራቢያው የሚገኘው አለታማ ኮረብታ ላይ ቦታቸውን እንዲይዙ መድበዋቸው ነበር። በኃይል አሰላለፍ በከፍተኛ መጠን ለሚበልጠው የሙስሊሙ ጦር ተጋላጭ የሚሆነው ጦር ለመከላከልና ከለላ ለመስጠት ይህ ስልት ለመከተል መምረጥ ምርጥ ውሳኔ የነበር ሲሆን፣ በስተቀኝ በኩል ያለው የጦር ክፍል ደግሞ ከሙስሊሙ ካምፕ በስተ ምስራቅ በኩል በሚገኘው በኡሁድ ተራራ የሚከለል ይሆናል። በመሆኑም የመካ ፈረሰኛ ጦር የሙስሊሙን ፈረሰኛ ጦር በ50 እጥፍ በመሆኑ መጠን የሚበልጠው ቢሆንም በዚህ አሰላለፍ የሙስሊሙ ጦር ላይከበብ ይችላል። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ኮረብታው ላይ ለመደቧቸው የሙስሊም ቀስተኞች በእርሳቸው ብቻ ትዕዛዝ ካልተሰጣቸው በስተቀር የተመደቡበትን ስፍራ በምንም ተአምር እንዳይለቁ ጥብቅ ትዕዛዝ ሰጥተዋቸው ነበር። ትዕዛዛቸውንም እንዲህ በማለት ለቀስተኞች ግልጽ አድርገው ነበር። አሸንፈን የእነሱን ንብረት መውሰድ ስንጀምር ብታዩ እንኳን እኛን ለመርዳት እንዳትመጡ። እናም በጦር ስንሸነፍና አሞራ ጭንቅላታችንን ሲዘነቁለው ብታዩም እኛን ለመርዳት ወደ እኛ እንዳትመጡ። የመካ ጦር ከሙስሊሙ ጦር ጋር ተፋጠጠ። ዋናው የጦር ክፍል የሚመራው አቡ ሶፊያን ሲሆን የግራውና የቀኙን ጦር ክፍል የሚመራው በኢክራማህ ኢብን አቡ ጃህል እና በካሊድ ኢብን አልወሊድ ነበር። አሚር ኢብን አልአስ የፈረሰኛው ጦር አዛዥ የነበር ሲሆን የእሱ ስራ በፈረሰኛው ክንፎች መካከል የሚፈጸመውን ጥቃት ማስተባበር ነበር። ኢንሻአላህ ክፍል 4ን ይዘን እንመጣለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።